በኢትዮጵያ ከውጭ በከፍተኛ ገንዘብ የሚገቡ ምርቶችን በሀገር ውስጥ በማምረት ረገድ የሚሰራው ስራ ዝቅተኛ በመሆኑ ክትትል ሊደረግበት ይገባል ተብሏል። ይህ የተባለው የኢንቨስትመንት ኮሚሽን የበጀት ዓመቱን አጋማሽ አፈጻጸም ከሁሉም ክልሎችና የከተማ አስተዳደሮች ጋር በጅግጅጋ ከተማ በመከረበት መድረክ ላይ ሲሆን፣ ከተኪ ምርት በተጨማሪም በአንዳንድ ክልሎች የካሳ ጥያቄ ያለበትን መሬት ለልማት ማስተላለፍ ችግር እየፈጠረ ነውም ተብሏል። ይህ በእንዲህ እንዳለ ደግሞ በሀገር ደረጃ የውጭ ቀጥተኛ ኢንቨስትመንትን በመሳብ ረገድ መሻሻሎች ቢኖሩም ካለው አቅም አንጻር ብዙ ስራዎችን መስራት የሚጠይቅ ነው ተብሏል። ሪፖርተራችን ደስዬ ልባይ ከጅጅጋ የላከልንን ዘገባ ዮሐንስ አበረ እንደሚከተለው ያቀርበዋል።
የኢትዮጵያ ኢንቨስትመንት ኮሚሽን የ2017 በጀት ዓመት የመጀመሪያ 6 ወራት አፈጻጸም ሪፖርት ከሁሉም ክልሎች ኢንቨስትመንትና ኢንዱስትሪ ቢሮዎች ጋር ሲገመግም የኢንቨስትመንት ፍሰቱ ለማሳደግና የባለሀብቶችን ጠቃሚነት ለማረጋገጥ በድምሩ 14 የመንግስትና የግል ኢንዱስትሪ ፓርኮች ወደ ልዩ ኢኮኖሚ ዞን ማሳደግን ጨምሮ ተሰሩ ያሏቸውና በቀጣይ ትኩረት ሊደረግባቸው ይገባል ያሏቸውን ጉዳዮች አስቀምጧል። ለአብነትም ባለፉት 6 ወራት ከ9 ሺህ በላይ ለሚሆኑ አዳዲስ የኢንቨስትመንት ፍቃድ ለመስጠት አቅዶ በድምሩ ከ500 ቢሊዮን ብር ካፒታል ያስመዘገቡና ከ8 ሺህ በላይ ለሚሆኑ ፈቃድ መስጠቱን ገልጿል ኮሚሽኑ። ይህ በእንዲህ እንዳለ ደግሞ በዚሁ ተመሳሳይ ወቅት ከ4300 በላይ ፕሮጀክቶች እንዲገነቡ ታቅዶ እውን ማድረግ የተቻለው የእቅዱን 35.4% ወይም 1500 ገደማውን ብቻ እንደሆነ ተመልክቷል። ለዚህ ዝቅተኛ አፈጻጸም ደግሞ በምክንያትነት የቀረቡት በአንዳንድ አካባቢዎች ያለው የጸጥታ ችግር፣ የመሬት አቅርቦት ችግርን ጨምሮ መሰረተ ልማት መጓደል እንዲሁም እንደ ኢሚግሬሽንና ጉምሩክ የመሳሰሉ የፌዴራልና የክልል ተቋማት ላይ ያሉ አሰራሮች ክፍተቶች ናቸው ብሏል። በተጨማሪም በኮንቴይነር መዘግየት ሳቢያ የኬንያ ሞምባሳ ወደብን ለመጠቀም መገደዱና ከዚህ ጋር ተያይዞም ለተጨማሪ ወጪ መዳረጉና የሞያሌ ኬላ ላይ የመግቢያ ፈቃድ ችግር ተጠቅሰዋል። በሌላ በኩል አንዳንድ ክልሎች ከኢንቨስትመንት መሬት ጋር ተያይዞ ካሳ ያልተከፈለባቸውና ከሶስተኛ ወገን ጥያቄ ነጻ ያልሆኑ መሬቶችን ለባለሀብቶች የማስተላለፍ ችግር በቀጣይ ሊሰራበት የሚገባ ነው ተብሏል።
በርካታ ክልሎች በተለይ ከሶስተኛ ወገን ጥያቄ ነጻ አድርገው ካሳ ከፍለው ምን ብለው ready ያደረጓቸው በርካታ መሬቶች እንዳሉ ይታወቃል ማለት ነው። አንዳንድ ክልሎች አካባቢ ደግሞ በተለይ ከሶስተኛ ወገን ያልጸዱ መሬቶች ስላሉ እሱንም አጽድተው በተለይም ደግሞ ምቹ አድርገው anytime የውጭ ባለሀብት በሚመጣበት ሰዓት ማቅረብ በሚችሉበት አግባብ ላይ ዝግጁ እንዲሆኑም አቅጣጫ ያስቀምጥንበት ነው ማለት ነው። So አጠቃላይ ስናየው አንዳንድ ክልሎች አካባቢ already ከሶስተኛ ወገን የጸዳ መሬትን ያዘጋጁበትና ለዛም ደግሞ ባለሀብትን እየጠበቁ ያሉበት፣ ሌሎች ደግሞ እንዲሁ ስራ እየሰሩ ነገር ግን ደግሞ ከሶስተኛ ወገን ጥያቄም ነጻ ለማድረግም ስራ እየሰሩ ያሉበት እንደሆነ መጠን ሁሉንም ክልሎች onboard ማድረግ ስለሚጠይቅ እንደዚህ ያሉ መድረኮች ደግሞ ይህንን አይነት በተለይ መንጠባጠቦችን shape ለማድረግ የሚጠቅም ስለሆነ በዛ አግባብ የጋራ መግባባት የፈጠርንበት ነው ማለት ነው።
ኮሚሽነሩ አክለውም በተለይ የሀገር ውስጥ ባለሀብቶችን ለማበረታታት የፖሊሲ ማሻሻያዎችን ማድረጉን ጨምሮ የተለያዩ ስራዎች እየተሰሩ እንደሆነ ገልጸው የውጭ ምንዛሬ ግኝትን ለማሳደግ ተኪ ምርት ማምረት ላይ ከሁለት ክልሎች ውጭ ያለው አሰራር አነስተኛ በመሆኑ የማሻሻያ ስራዎች እየተሰሩ ነው ብለዋል።
2017 ዓመትን በጀት ስንጀምር በተለይም ደግሞ በተለይ ከኢንቨስትመንቱ ሴክተር አንጻር ተኪ ምርቶችን capture የማድረግ እንደ baseline መጠቀም ያለባቸው መግባባት ፈጥረን ነው የሄድንበት። ነገር ግን ደግሞ እንደሚታወቀው አንዳንድ ክልሎች የጀመሩ በተለይ ቅድምም በሪፖርትም ሲነሳ እንደነበረው የኦሮሚያ ብሔራዊ ክልላዊ መንግስት ኢንዱስትሪና ኢንቨስትመንት ቢሮ፣ የአማራ ብሔራዊ ክልላዊ መንግስት ኢንቨስትመንትና ኢንዱስትሪ ቢሮ እንዲሁም ሌሎችም የጀመሩበት አግባብ አለ። አንዳንዶቹ ግን በምንፈልገው ልክ ወደፊት ያልመጡ፣ ነገር ግን ደግሞ በሚቀጥለውም መድረኮቻችን I think ተመሳሳይ page ላይ እንድንሆንም ስራ እየተሰራ ነው ያለውና ተኪ ምርትን በመስራት ረገድ I think ሁሉም አሁን ወደዛ እየገባ ያለበት ነው ብለን ልንወስድ እንችላለን ማለት ነው።
በሌላ በኩል በተጠናቀቀው የበጀት ዓመቱ አጋማሽ ከውጭ ቀጥተኛ ኢንቨስትመንት ከ1.8 ቢሊዮን ዶላር በላይ ገቢ ማግኘቱን የገለጸው ኃላፊው እንደ ሀገር ካለው አቅም አኳያ ግን አሁንም ስራዎች ይቀሩናል ነው ያሉት።
ካለፍናቸው ጊዜያት አንጻር ስንመለከተው በጣም በየጊዜው ስንገመገም መሻሻሎች በየመድረኩ መሻሻል በአፈጻጸማችንም መሻሻሎች ስለመኖራቸው ያሳያል። ይህ ሲባል ግን ቀሪ ስራዎች የሉም ማለት ግን አይደለም ማለት ነው። አሁንም ቢሆን በርካታ ልንሰራቸው የሚገባ አሁንም ቀሪ ስራዎች አሉ። በተለይም ደግሞ ምቹ የሆነ የኢንቨስትመንት ከባቢ ለመፍጠር ረጅም ርቀት አሁንም መጓዝ የሚጠይቅ ነው። እሱን ደግሞ የጋራ መግባባትም ዛሬ ፈጥረንበት እንዲሁ የተለያየን ነው ማለት ነው።
ዋና ኮሚሽነሩ አክለውም ከውጭ ቀጥተኛ ኢንቨስትመንት ጋር በተያያዘ በተለይም መንግስት የጅምላና ችርቻሮ ንግድን ለውጭ ባለሀብቶች ክፍት ካደረገ ወዲህ ከ200 በላይ የሚሆኑ ባለሀብቶች ጥያቄ አቅርበው 49 ለሚሆኑ ያቀረቡት የልማት ሀሳብ ሀገራዊ ፋይዳው ተለይቶ በገቢና ወጪ ንግድ ፈቃድ ማግኘታቸው ተነግረዋል። ነገር ግን ከዚሁ ከውጭ ቀጥተኛ ኢንቨስትመንት ጋር ተያይዞ የመንግስት ወጪ አስተዳደር ጉዳዮች ቋሚ ኮሚቴ የኮሚሽኑን አፈጻጸም በህዝብ እንደራሴዎች ምክር ቤት ሲገመግም ባለፉት 6 ዓመታት ከየትኛውም የውጭ አገር ጋር ለኢንቨስትመንት የሁለትዮሽ ስምምነት አለመፈራረሙን ጠቅሶ ለምን ሲል ያቀረበውን ጥያቄ አስታውሰን የጠየቅናቸው ኮሚሽነሩ ዘለቀ ተመስገን ከዚህ በፊት የነበሩ ስምምነቶችን መከለስ በማስፈለጉ ነው ብለዋል።
የውጭ ኢንቨስትመንት ላይ ተጽዕኖ ይኖረዋል የሚለውን I think እሱ መገምገም ይጠይቃል። ነገር ግን አጠቃላይ ለምንድን ነው የሚለውን ነገር ግን ማየት ያስፈልጋል። እንደሚታወቀው አጠቃላይ የ bilateral investment treaty ዎች ጋር ተያይዞ ያሉት ጉዳዮች በተለይ ኢትዮጵያ ከዚህ በፊት፣ ኢትዮጵያ ብቻም ሳይሆን በርካታ የዓለማችን ሀገራትም እንደሚታወቀው bilateral investment treaty ዎች አንዱ መገለጫቸው እንደው የሚታወቁበት አግባብ ውስጥ አንዱ ከፍተኛ የሆነ ለባለ ሀብቱ መብትና ጥበቃ የሚሰጡ፣ በተለይ ደግሞ ሀገራት ደግሞ host country ዎች ደግሞ በተለይ ምንም አይነት መብት ሁሉ የሌላቸው አይነት እስኪመስል ድረስ ዲዛይን የሚደረግበት አግባብ እንደነበር ይታወቃል ማለት ነው። በተለይ ከ investor state dispute settlement ብለን የምንጠራው፣ በተለይ ሀገራት የሚከሰሱበት፣ በባለ ሀብቱ የሚከሰሱበትን ይሄንን አይነት አንቀጾች ያካተቱ እንደሆኑ ይታወቃል። የዓለምም experience የሚያሳየው፣ የእኛ ብቻም ሳይሆን even ያደጉ ሀገራትም፣ አንዳንድ እያደጉ ያሉ ሀገራትን experience እና clearly የሚያሳየው እሱ ነው። በተለይ የ investor state dispute settlement mechanism የሚባለው ብዙዎቹ BIT ዎች ያንን ያካተቱ እንደሆነ ይታወቃል። የኢትዮጵያም ተመሳሳይ ነው የነበረው ማለት ነው። Even ይሄ ብቻም ሳይሆን ኢትዮጵያ ከዛም አልፎ በኔዘርላንድ አካባቢ ራሱ ከዚህ በፊት በተመሳሳይ አግባብ የተከሰሰችበት እንደነበር ይታወቃል ማለት ነው። Almost በከፍተኛ ገንዘብ ነው ስትከሰስ የነበረው ማለት ነው። So ያንን ደግሞ ገምግሞ I think መስመር ማስያዝ ተገቢ ይሆናል። በተለይ የኢትዮጵያ መብትና ጥቅም የሚያስጠብቅን bilateral investment treaty ን design ማድረግ I think it's important ማለት ነው። So እንደ ኢትዮጵያ ኢንቨስትመንት ኮሚሽን የምናነሳቸውን concern ኦች እንግዲህ የፍትህ ሚኒስቴርም ትክክለኛ concern ነው በሚል የጋራ ኮሚቴ በማቋቋም አጠቃላይ ጥናት በማስጠናትና የራሳችን የሆነ በተለይ ባለሀብቶች ሲመጡ ልንፈራረም የምንችለው ሞዴል የሆነ BIT ን እንዲሁ develop አድርገናል ማለት ነው። ይሄ clearly አንደኛ ሀገርን በመጠበቅ፣ ብሔራዊ ጥቅሞቻችን በማስጠበቅ ረገድ የሚኖረው አስተዋጽኦ በጣም ከፍተኛ ነው። ሁለተኛ ኢትዮጵያ ከኢንቨስትመንት የምታገኛቸውን ጥቅሞችን በማስጠበቅ ረገድም ከፍተኛ አስተዋጽኦ ይኖረዋል ማለት ነው።
ይሁንና እነዚህና መሰል ችግሮችን ለመፍታት ባለፉት 7 ዓመታት 5 በላይ የህግ ማሻሻያዎች በመደረጋቸው ከዚህ በፊት በውስን ዘርፎች ሲሳተፉ ለነበሩ የውጭ ባለሀብቶች ተጨማሪ እድል በመፍጠር በጅምላና ችርቻሮ ንግድ ሳይቀር ለመሳተፍ ፈቃድ የወሰዱና በመጠየቅ ላይ ያሉ የውጭ ባለሀብቶች ቁጥር እየጨመረ ስለመሆኑ ተነግሯል። በአጠቃላይ ግን እንደ ሀገር ያለው የኢንቨስትመንት ፍሰት ለመጨመር ከክልሎች ጋር ያለውን ትስስር በማጠናከር የክትትልና ቁጥጥር ስራውን በተጨማሪም ዲጂታል አማራጮችን የማስፋፋትና አልሚዎች ሁሉንም አገልግሎት በተመሳሳይ ቦታ ማግኘት እንዲችሉ የማድረግ ስራ እየተሰራ ነው ተብሏል።